እሺ፣ ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ባለኝ lunch time ላይ ትንሽ አንዳንድ ነገሮች ልበል። አንዳንድ text ኦች እና ስልኮች ስለደረሱኝ ነው በዚህ ጉዳይ የምናገረው። ባለፈው I think ከ2 ሳምንት በፊት ይመስለኛል የዶላር መጠኑ ወደ 100 ብር፣ 1 ዶላር የአሜሪካ ወደ 100 ብር ይገባል ብለህ ነበረ። አሁን ወደ 200፣ 102 ብር ገብቷል መሰለኝ። ወደ 110ም እየሄደ ነው። ብሔራዊ ውትድርና ይጀመራል ብለህ ነበር ከዛሬ 2 ሳምንት በፊት። ሰሞኑን I think ትናንትና ወዲያ ይመስለኛል ባጫ ደበሌ national service እንጀምራለን አለ፣ ብሔራዊ ውትድርና። Well፣ በኢትዮጵያ ኢኮኖሚ ጉዳይ ስነግራችሁ፣ በኢትዮጵያ ፖለቲካ፣ ዲፕሎማሲ፣ በተለያየ ጉዳዮች ሳወራችሁ እኮ ጊዜን አጥፍቼ የምነግራችሁ ጊዜ ለማጥፋት አይደለም። እናንተን እንድትነቁ፣ ያለውን እውነታ እንድታውቁ፣ ማወቅ ብቻም ሳይሆን አንዳንድ ጊዜ መፍትሄዎችንም እንድትፈልጉ፣ እንድታስቡ ለማድረግ ነው። ለዛ ነው በእነዚህ አይነት ጉዳዮች ላይ የማወራችሁ። ስለዚህ ዛሬም እስቲ አንዳንድ ጉዳዮች ከዚህ ጋር ተያይዞ ላወራችሁና አንዳንዴ ነው ለጥንቃቄ ይጠቅማል ብዬ የማስበውን ብነግራችሁ በጣም ደስ ይለኛል። Of course የኢትዮጵያ ኢኮኖሚ ገና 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 ነው። ይሄ እኮ ገና ጅማሬው ነው። ምናልባት ከጥቂት ወራት በኋላ 1 የአሜሪካ ዶላር 500 የኢትዮጵያ ብር ይገባል። 500 የኢትዮጵያ ብር ይገባል ከጥቂት ወራቶች በኋላ። ለምንድን ነው ካላችሁ ኢኮኖሚስት መሆን አይጠበቅባችሁም ይሄን ለመተንተን። የሀገሪቷን ነባራዊ ሁኔታ በትክክል ማወቅ መረዳት ብቻ ነው። ለዛ ነው በባንክ ቤት ሚሊየን የኢትዮጵያ ብር ካላችሁ ጥቂት ቆይቶ ምንም የማይገዛ እንዳይሆንባችሁ ዶላር ግዙበት ያልኩት፣ ወይ ደግሞ ሀብት ንብረት ግዙበት ያልኩትም ለዛ ነው። ሀብትና ንብረትም value ይወርዳል ማለት ሀብትና ንብረት አንድ ሀገር ላይ ሀብትና ንብረት ዋጋው የሚጨምረውና value የሚኖረው ቀጠናው ሰላማዊ ከሆነ፣ ልማታዊ ከሆነ፣ እድገታዊ ከሆነ ብቻ ነው። በአንድ ሀገር ላይ ያለው ሰላምና ጸጥታ ስጋት ከሆነ፣ ከዛሬ ነገ የሚብስ ከሆነ፣ ቀጠናው ሰላም በማጣት የሚናጋ ከሆነ ቤትም ቢኖርህ ዋጋው ይወድቃል። ፋብሪካ፣ ድርጅት፣ ሀብትም ቢኖርህ መውደቁ አይቀርም። So ምንድነው መፍትሄው ለሚለው ትንሽ አንዳንድ ሀሳብ ጠቆም አድርጌ ልለፍ። እንግዲህ በቅዱሱ መጽሐፍ ላይ ብልህ ሰው ምክርን ይሰማል፣ ጠቢብ ምክርን ይሰማል ይላል። እንግዲህ አንዳንድ ምክሮቼ የሆነ ነገር ያድኑልሃል፣ ወይ ሀብትህን ወይ ንብረትህን ብቻ ሳይሆን ሕይወትህንም ያድኑልሃል። ስለዚህ አገሪቷ ላይ ያለው ነባራዊ ሁኔታ ምንድን ነው ከሚለው ተነስተህ የኢትዮጵያን ኢኮኖሚ ለመተንተን ኢኮኖሚስት መሆን አይጠበቅብህም። ስለዚህ አሁን ምንድን ነው መፍትሄው ካልከኝ፣ well፣ ለጊዜው ከምንም ኢንቨስትመንት መቆጠብ፣ መታቀብ፣ ዶላር ካለህ መያዝ፣ ብር ካለህ ዶላር ማድረግ፣ ሀብት ንብረት ካለህ በዶላር መሸጥ። ብትሸጠው አሁን ጥሩ ነው፣ በዶላር ከሆነ። በብር ከሆነ እንዳትሸጠው፣ ዋጋ የለውም። ለምንድን ነው? ሀብትና ንብረቱም ቀጠናው ሰላም ካጣ በኋላ ላይ ሰው መግዛትም አይፈልግም። እዛው በዛው መሸጥ ከቻልክ ነው። ያ ከኢኮኖሚ አቅጣጫ ይጠቅማል። ድሮ እንግዲህ አሁን ኤርትራ ውስጥ በራሽን ነው ዳቦ የምትገዛው። እንደሰማሁት ከሆነ ለመዝናናት ቢራ የምትጠጣውም በራሽን ነው። ዝም ብሎ ቢራ አይሸጥም። ቢራም ውስን ስለሆነ ration card ይዛ I think ለአንድ ሰው አምስት ቢራ ነው የሚፈቀደው መሰለኝ። ኢትዮጵያም ውስጥ የኢሳያስ አይነት አስተዳደር እየመጣ ነው። አሁን ኤርትራ ውስጥ national service ብለው፣ ብሔራዊ ውትድርና ብለው ያሰለጥናሉ። አሁን ኢትዮጵያ ውስጥ እየመጣ ነው። ለምን? ኢትዮጵያ ውስጥ ጦርነት አለ።
ሰላም በሆነ ሀገር ብሔራዊ ውትድርና አያስፈልግም። ቀጠናው ግን በጦርነት የሚታመስ ከሆነ ወጣት ሁሉ ኢንጂነር አይሆንም፣ ዶክተር አይሆንም፣ ፕሮፌሰር አይሆንም፣ ወታደር ነው የሚሆነው። ወታደራዊ አገዛዝ መጥፎነቱ እሱ ነው። የኢሳያስ ወታደራዊ አገዛዝ ነው። አብይ ይዞት የመጣው ወታደራዊ አገዛዝ ነው። አብይ by the way ኮሎኔል ነው እንጂ ዶክተር አይደለም። ዶክተሩ ውሸት ነው። የአብይ ዶክትሬት የውሸት እንደሆነ ለማወቅ ቀላል ነው። I think ከዚህ በፊት ብዙዎቹ ተናግረውበታል። እኔ ወደዛ አልሄድበትም። አሁን ግን ማለት የምፈልገው ነገር አለ በዚህ አቅጣጫ። ለማንኛውም እሺ፣ እሱን አሁን አልዳሰው። ወታደራዊ አገዛዝ አንድ ሀገር ላይ ሲሰለጥን አስተሳሰቡ ወታደር፣ ስራው ወታደር፣ ድርጊቱ ወታደር፣ በቃ የጦርነት እሳቤ ሁላ ሁከት ነው። በጣም civilized የሆነ እና civilized የሆነ ብቻ ሳይሆን ከዚህ ከነዋሪው ከ civil citizen ኑ የሚወጣ መሪ ጥሩ ነው። ይሄ ወታደር፣ አብይ ወታደር ነበረ። መንግስቱ ኃይለማርያም ወታደር ነበረ። ኢሳያስ ወታደር ነው። ስለዚህ messed up ነው በቃ። አንዳንድ ጊዜ ከወታደር ወጥተው ደግሞ ይሄ የሰለጠነ ራሳቸውን አስተምረው አሳድገው ከዛ ምሁር ሆነው ከወታደራዊ አስተሳሰብ ወጥተው ልማታዊ የሆነ አስተሳሰብ ይዘው ሀገር የሚለውጡ የሚያሳድጉ አሉ። ለዚህ ጥሩ ምሳሌ ናቸው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ። እሳቸው የኢትዮጵያ ብቻ ሳይሆን የአፍሪካ መሪ ነው ጭንቅላታቸው። እንደዛ መሆን የሚቻልበት አጋጣሚ አለ፣ ግን rare ነው። በጣም በጣም ብዙ አይደለም፣ rare ነው። በጣም በቃ highly educated ወይንም ደግሞ highly smart መሆን አለብህ እንደዛ። እሱ rare ነው። I think እሱ በንባብና በመማር ብቻም ሳይሆን I think የተፈጥሮ ስጦታም ነው ነው የምለው። ስለዚህ በዚህ አቅጣጫ አሁን አገራችን ላይ ያለውን ሁኔታ ስናገር አገሪቱ ላይ ያለውን ተጨባጭ ሁኔታ በመገንዘብና በመረዳት ነው እንጂ እኔ ኢኮኖሚስት አይደለሁም። በዚህ አጋጣሚ በሙያዬም ግን ተጨባጭ ሁኔታ ምን ያሳያል? ጦርነት ነው። ዛሬም ጦርነት ነው። እየሄደ ወጣቱን እዛ እያሳረደልህ አይደል? ትምህርት የሚበረታታበት አይደለም። ዩኒቨርሲቲዎች እየተዘጉ አይደል? ትግራይ ውስጥ ዩኒቨርሲቲ በሙሉ ተዘግቷል። አፋርም በተመሳሳይ፣ አማራ ክልልም ያው ዩኒቨርሲቲ እየተዘጋ ነው አይደለ? የወልዲያ ዩኒቨርሲቲ እንደተዘጋ አውቃለሁ። ሌላም ሌላም ካለ አላውቅም። እንደዚህ ነው ወታደራዊ አስተሳሰብና አገዛዝ። ዩኒቨርሲቲ ይዘጋል፣ ልማት ይዘጋል፣ እድገት። አሁን ይኸው ፋብሪካ እየተዘጋ ነው። ለምን? ዶላርም ስለሌለ ነው። ኢንዱስትሪዎች እየተዘጉ ነው። ጥሬ ዕቃ የሚመጣው ከውጭ ነው፣ እየተዘጋ ነው። ዩኒቨርሲቲ ይዘጋል፣ ፋብሪካ ይዘጋል፣ ኢንዱስትሪ ይዘጋል። የሚቀጥለው ትውልድ ተምሮ እጣ ፈንታው የሚሆነው ልክ እንደ ኤርትራ ወጣቶች ወታደር ነው። ኤርትራ ውስጥ ተምረህ ኢንጂነር፣ ዶክተር ምናምን አትሆንም። የተማረም ያልተማረም፣ ትልቅም ትንሽም፣ ሽማግሌ አሮጊትም፣ ወጣትም ሁሉም ወታደር ነው። እዛ ሰውዬ ወታደር ነው። ኢሳያስ አፈወርቂ ከጦርነት፣ ከጠብ፣ ከግጭት፣ ከሁከት ውጪ ሌላ አያስብም። እሱን ነው የሚያስበው። ለዛ ነው ወጣቱን ሁሉ ወታደር አድርጎ እድሜ ልኩን 30 ምናምን ዓመት የኤርትራ ውስጥ ልማት፣ እድገት፣ ስልጣኔ አይታወቅም። ATM machine አያውቁም ወታደሮቹ የኤርትራ። ትግራይ ገብተው ATM machine ብር የሚያትም ማሽን ነው ብለው ነው የሰባበሩት ይዘውት ለመሄድ። እና ከዚህ በፊትም ተናግሬያለሁ። አንድ ወታደር ሙዝ እንኳን እንዴት እንደሚበላ አናውቅም። ተልጦ ይበላ፣ ተቀቅሎ ይበላ፣ ተጠብሶ ይበላ። ኢሳያስ that much ነው ደንቆሮ የሚያደርግህ። እንደዚህ ነው ወታደራዊ አገዛዝ civilized ስላልሆነ ትምህርት ይገላል፣ ልማት ይገላል፣ ዲፕሎማ ሁሉ ነገር ነው የሚገለው። በተመሳሳይ አብይ አህመድ እያደረገ ያለው፣ ኮሎኔል አብይ አህመድ ተመሳሳይ ነው። መፍትሄው ምንድን ነው? የዩኒቨርሲቲ ምሁራን ተማሪዎች ለምን ዝም ትላላችሁ? I know ዋጋ ያስከፍላል። አዎ። ሊያስር ሊያሳድህ ይችላል። አዎ። ግን እውነቱን መናገር ነው። ተማሪው በአንድነት ተስማምቶ ኮሎኔል አብይ አህመድ ጥሩ ሊሆን ይችላል። ችግኝ መትከል፣ ችግኝ መትከልና ማጠጣት brother፣ አገር መምራት አንድ አይደለም። አገር ለመምራት ብዙ ብዙ ነገር ይጠይቅሃል። ስራ ስትቀጠር résumé ወይንም CV የምትሉት እናንተ ትምህርትህ፣ ሙያ፣ ስራ፣ ልምድህ ብዙ ነገር ይታያል። Interview ሲያደርጉ ባህሪህን ያያሉ፣ Profession ህን ይገመግማሉ፣ ይጠይቃሉ። ብዙ ብዙ አገር ለመምራት ደግሞ የሰው ህይወት ነው brother፣ የሰው ህይወት አደጋ ውስጥ ነው። ይኸው እኛ አብይ አህመድ ፖለቲካ አኝኮና አላምጦ መዋጥ የማይችል፣ ድድ የሌላቸው የኦህዴድ አመራሮች ፖለቲካ ላይ ይዘናቸው መጣን። አገሪቱን ገደል ይዘውልህ ሄዱ፣ ከተቱልህ። አሁን ጦርነት ላይ ነህ። ዩኒቨርሲቲ፣ ፋብሪካ፣ ኢንዱስትሪ እየተዘጋ፣ የስራ አጥ ቁጥር እየበዛ፣ ኑሮ እየተወደደ፣ ህዝብ እየተማረረ፣ ከቀን ወደ ቀን የምትሰማው ስደት ነው፣ ሁከት ነው፣ ጦርነት ነው፣ መፈናቀል ነው፣ መገዳደል ነው። መሪ ሀገር መምራት ሳይችል ሲቀር ሊሆን የሚችለው ነገር እሱ ነው። ጦርነት፣ መፈናቀል፣ መገዳደል፣ ዝርፊያ፣ ንጥቂያ፣ ሁከት፣ ሌብነት፣ ኑሮ ውድነት፣ ልክ እንደ ኤርትራ። ኤርትራ ውስጥ ገንዘብ ለማውጣት መንግስት ነው የሚፈቅድልህ፣ የራስህን ገንዘብ ወሰን አለው። ተመሳሳይ እየመጣ ነው ኢትዮጵያ ውስጥ። ብሔራዊ ውትድርና ኤርትራ ውስጥ ምርጫ አይደለም፣ ግዴታ ነው። ኤርትራ ውስጥ ወጣት በፓስፖርት የሌላ ሀገር መሄድ አይችልም። ኤርትራ ውስጥ ሌላ ሀገር የሚሰድክ ኢሳያስ ነው። እሱም ለወታደርነት ነው፣ ለትምህርት አይደለም። እኛ ሀገርም ተመሳሳይ እየመጣ ነው። ባጫ በቅርብ ጊዜ interview ላይ ነግሮናል። እንጀምራለን ብሎ ብሔራዊ ውትድርና ትንሽ ቆይቶ ከሀገር መውጣት ይከለከላል። ትንሽ ቆይቶ ኢትዮጵያ ውስጥ የሚመረቀው ሁሉ ወታደር ነው የሚሆነው። ለኑሮም ራስን ለማስተዳደር ራስን አሁን ብዙ ሰው ወታደር የሚሆነው የሚበላው እያጣ ነው አይደል? ለኑሮ ነው በብዛት። ወታደር ቤት ያለው የድሃ ልጅ ነው፣ የሀብታም ልጅ አይደለም። ስለዚህ አገራችን from bad to worst እና በጣም በጣም to the worst እየሄደች ነው። አብይ አህመድ ስርዓቱን የዩኒቨርሲቲ ተማሪዎች በአንድ ላይ በተቃውሞ በቃ በሉት። አፄ ኃይለ ሥላሴን አገዛዝ እኮ በቃ ማለት የተጀመረው በዩኒቨርሲቲ ነው። ስለዚህ ዩኒቨርሲቲዎች በአንድ ድምፅ አብይ አህመድ ለኢትዮጵያ አትመጥናትም፣ አገሪቷን ከዕዳ ወደ ባሰ ዕዳ፣ ወደ ከፋ ነገር ይዛት እየሄድክ ነው። ስለዚህ የዩኒቨርሲቲ መምህራን፣ ተማሪዎች በአንድነት በቃ ማለት መጀመር አለባቸው። ትግራይ ውስጥ ዩኒቨርሲቲዎች እየተዘጉ፣ አማራ ክልል፣ አፋር ክልል፣ ሰሜኑ ክልል እየተዘጋ ነው። ትንሽ ቆይቶ መሀል ከተማ ይመጣል፣ ይቀጥላል። ወደ ደቡብም እየተዘጋ ይሄዳል። አንድ ቦታ የነደደ እሳት እዛው አይቆምም። የእሳት ባህሪ ነው እየተቀጣጠለ መምጣት። ያ ከመሆኑ በፊት ተማሪው በአንድ ላይ፣ አስተማሪው በአንድ ላይ ሆኖ አብይ አህመድ በቃህ፣ ውረድ፣ ሀገር መምራትም ማስተዳደርም ስለማትችል ማለት የእያንዳንዱ አገሪቷ ውስጥ ያለ ህዝብ፣ ህብረተሰብ ግዴታና ኃላፊነት ነው። የሃይማኖት ተቋማትም በተመሳሳይ በአንድ ላይ ቆመው አይ ግለሰቡ ሀገሪቷን ወደ ባሰ ከፋ አደጋና ችግር እየወሰዳት ነው፣ ስለዚህ በቃ ልንለው ይገባል ብለው የሃይማኖት ተቋምም ለሆድ ማደር ትተው ለህሊናቸው ማደር ቢጀምሩ አንድ ውጤት ነው። ፖለቲከኛ፣ ሲቪክ ማህበራት፣ ኃላፊዎች፣ መሪዎች፣ አስተዳዳሪዎች፣ በተለያየ ተቋማት ላይ ያሉ የህዝብ መሪዎችም በአንድ ላይ ቆመው ግድ የለም አገሪቷ ለባሰና ለከፋ መፈራረስ ከመድረሷ በፊት በቃህ ሊባል ይገባዋል። አለበለዛ እኔ እፈራለሁ። ዛሬ 102 የደረሰው ዶላር ከወራት በኋላ አንድ የአሜሪካ ዶላር 500 የኢትዮጵያ ብር ይደርሳል። ትንሽ ወራት፣ ጥቂት ወራት ስጡት። ከዛ በኋላ በግ 15,000 ገባ ብላችሁ ትማረራላችሁ። በጉ 100,000 ይገባል። አሁን በሚቀጥለው በዓል እንዲያውም ምናልባት እዛ 100,000 ሳይገባ አይቀርም የበግ ዋጋ፣ አንድ የበግ ዋጋ አይቀርም። ምክንያቱም cycle ኡን ማየት ነው። አገሪቱ እየለማች እያደገች አይደለም፣ እየወረደች ነው የምትሄደው። ስለዚህ እየወረደች በምትሄድ ሀገር ላይ ኑሮ እየረከሰ ቢመጣ ይመስልሃል? More እየተወደደ ነው የሚመጣው፣ እየከፋ ነው የሚመጣው። ስለዚህ የዚህ የኑሮም ውድነት፣ የአገሪቱ ሰላምና ጸጥታ እየከፋ የመጣበት ምክንያቱ ጥሩ የሆነ መሪ ማጣት፣ ሀገር የሚመራ የሚያስተዳድር መሪ የማጣት ችግር ነው። Black and white ግልጽ ነው። ይሄ ሊሰመርበት የሚገባ ጉዳይ ነው። ለዛ ነው በአትኩሮት እኛ አንዳንድ ጊዜ ነው በምትሃትና በ magic የሚለማ ሀገር የለም።
ገባችሁ? ምትሃት አይደለም። ሀገር ለማልማትና ለማሳደግ ምትሃትና magic አይጠይቅም። Black and white በቃ that's all። እና ዩኒቨርሲቲ ተማሪዎች በአንድ ላይ ቆሙ፣ መምህራን በአንድ ላይ ቆሙ። አብይ አህመድን በቃ በሉት። የሃይማኖት ሰዎች በአንድ ላይ ቆሙ። አብይ አህመድን በቃኝ በሉ፣ በቃ በሉት። ፖለቲከኞች፣ የሲቪክ ማህበራት ኃላፊዎች፣ የህዝብ አስተዳዳሪ መሪዎች፣ በተለያየ ሙያ የተሰማራችሁ በቃ በሉት። The worst ሳይመጣ፣ የባሰው ሳይመጣ በፊት በቃ በሉት። አገሪቱ ላይ አሁንም ጦርነት፣ መፈነቃቀል፣ ድህነት እያለ ይሄ አለ፣ አልቆመም፣ አልቆመም። ስለዚህ ህዝብን በጋራ ወደ አንድነት ይዞ መጥቶ ሰላም ፈጥሮ ወደ ሰላም ህዝባችንን የሚያመጣ መሪ ያስፈልጋታል። ለዚህ ኦህዴድ በቂ አይደለም። ኦህዴድ ማለት ከዚህ በፊት ብዙ ጊዜ ተናግሬዋለሁ። ልክ አንድ ህፃን ልጅ፣ የ1 ዓመት ህፃን ልጅ ጥርስ የለውም፣ አኝኮ መዋጥ አይችልም። የሚጠጣ ብቻ ነው የምትሰጡት ልጅ ስለሆነ፣ ወተት ወይ something። ኦህዴድ ማለት ፖለቲካ ለማኘክ ጥርስ የለውም፣ ጥርስ የለውም። ስለዚህ ኦህዴድን ይዘህ ወይንም ራሳቸውን የኦሮሞ ብልጽግና የሚሉትን ይዘህ ኢትዮጵያ ታድጋለች፣ ትለወጣለች፣ ትቀየራለች ምናምን ማለት ዝም ብሎ ቅዠት ነው፣ ቅዠት ነው። ቅዠት ውስጥ ከመግባት ይልቅ ትክክለኛውን እውነታ ሀቁን አውቀን መፍትሄውን ማምጣትና መፈለግ ነው። ስለዚህ ብቃት ያላቸው፣ ልምድ ያላቸው ወይንም ደግሞ at least ሀገር እንዴት እንደሚመራ የሚያውቁ ከህዝብ ጋር ተመካክሮ ማምጣት ነው። እኔ ሀገር ለመምራት ብሔር አያስፈልግም። ብሔር፣ ሃይማኖት ምናምን፣ ሀገር ለመምራት ብቃት ነው የሚያስፈልገው፣ ብሔር አይደለም። ሀገር ለመምራት ልምድና እውቀት ነው የሚያስፈልገው፣ ሃይማኖት አይደለም። ዓለማችን ላይ ያደጉ ሀገሮች ሃይማኖተኞች ስለሆኑ አይደሉም። ወይንም ደግሞ በብሔራቸው ከሌ ከሌ ስለተባለ አይደለም። በቃ ሀገር ለማስተዳደር የሚያስችል brother ጥሩ ground ሊኖርህ ይገባል። ዝም ብለህ በምትሃትና በ magic የሚለወጥ፣ የሚያድግ፣ የሚለማ ሀገር የለም። እውነቱ እውነቱን እንነጋገር ካልን ሀቅና እውነቱ እሱ ነው። ለዛ ነው ሀገራችን ላይ ይሄ ሁላ ትርምስምስና ዝብርቅርቆሽ የሚታየው። እና በዚህ break time ላይ at least እችን መልእክት ባስተላልፍላችሁ ጥሩ ነው ብዬ ስላሰብኩ ነው ዛሬ ወደዚህ የመጣሁት። ሌላው እሱ ብቻ አይደለም። ሀገራችን እንደምታውቁት አሁን እንትኑ በዝቷል። ጣልቃ ገቡ። ሱዳን አለበት፣ ሻቢያ አለበት፣ ግብፅ አለበት፣ ተርኪ አለበት፣ ቻይና አለበት፣ ሻቢያ ሁሉም አለበት፣ እጁን አስገብቷል። ያ ራሱ የአመራር ብቃት ያለው ሰው አራት ኪሎ ስለሌለ ነው። ምን መሰላችሁ? ይሄ ምን የሞኝ እርሻ ነው የሚመስለው። ሞኝ እርሻ ሁሉም ነው ያለፈ ያገደመ የፈለገውን ይዘራበታል፣ ይረግጠዋል፣ ያልፍበታል። ምን ይላል? ልክ ኢትዮጵያ የሞኝ እርሻ ነው ያረጋት አብይ አህመድ። ሻቢያ በአቅሟ እንኳን ላለፉት 30 ምናምን ዓመት በቅጡ የሚበላ የሚጠጣ የሌላቸው ዛሬ ከኢትዮጵያ በሚወስዱት ቡና፣ ጤፍ፣ ምን ምን ትንሽ ኑሯቸው ተሻሽሏል። የኢትዮጵያ ሕዝብ ኑሮ እየተወደደ እነሱ እየዘረፉ ማለት ነው። ያለችውንም ዶላር ጠራርገው እየሄዱ ማለት ነው። እና ኢትዮጵያ ውስጥ አንዱን ኑሮ ያከበደው ሻቢያ እዛ ኤርትራ ውስጥ ያለው ችግረኛ ኢትዮጵያ ውስጥ መጥቶም ስለተሰማራ ነው። አንዱም እሱ ነው። ሌላው ኢትዮጵያ ወደ ሰላም እንዳትመጣ ኢሳያስ እንቅፋት የሚሆነው የኢትዮጵያ ግጭት ለኤርትራ ደግሞ ጥቅም ነው። ስለዚህ ኢሳያስ ያተርፍበታል፣ ይጠቀምበታል። ለዛ ብሎ ነው የኢትዮጵያን ሰላም አይፈልግም። አሁን የእርስ በርስ ጦርነታችን እያፋፋመ ያለው ኢሳያስ ነው። ለምን? ከኢሳያስ ከሁከቱና ከብጥብጡ አንድ ወታደር ይሸጣል፣ ሁለት የሀገሪቱን ሀብትና ንብረት ይበዘብዛል። ሲሸጥልህ ደግሞ ያው በገንዘብ ነው የሚሸጥልህ። ስለዚህ ኢትዮጵያን እያላጋ፣ ኢትዮጵያን ሁከት ውስጥ፣ ብጥብጥ፣ ችግር ውስጥ እየከተተ እሱ ያተርፋል። በዚህ ጦርነት አማራ ምን አተረፈ? ምንም። መፈነቃቀል፣ መፈረካከስ፣ ወደ ድህነት ነው የመጣው። አንደኛ ደግሞ ኢሳያስ የሚጋልበው ክልል ማን ነው? አማራ ክልል ነው። የአማራ ፖሊስ፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻ እንደ ጥሩ ፈረስ ኢሳያስ እየጋለበው ያለ ነው። እና አማራ ክልል ላይ ነቃ ብሎ የሻዕቢያ ፈረስ አልሆንም፣ የኢሳያስ ግመል አልሆንም፣ ኢሳያስ የሚጋልብብኝ፣ የሚፈረጥጥብኝ፣ ቀጠናዬን ሰላም በማጣት የሚያተራምስብኝ መሆን የለበትም ብሎ የነቃ፣ የቆመ፣ የወጣ አታይም የአማራ ፖለቲከኛ። ስለዚህ አማራ ክልል ያተራምሳል። አማራ ክልል ያለውን ሀብት ኢሳያስ አፋፍሶ ወደ አገሩ ይዞልህ ይሄዳል። ቀጠናውን ሰላም የሚያሳጣህ አንዱ ኢሳያስ ጥቅም ስላለው ነው እንጂ ኢሳያስ 30 ምናምን ዓመት ኤርትራን አውድሞልህ የለ እንዴ? ኤርትራን አውድሞልህ ኢትዮጵያን እያወደመልህ ነው አሁን። ስለዚህ እኔ ምንድን ነው የምለው፣ የአማራም ሕዝብ ንቃ፣ የኢሳያስ ፈረስ አትሁኑ፣ ጥገኛ አትሁኑ፣ ለማኝ አትሁኑ። ኢሳያስ አስጠግቶ ያወድማችሁ፣ ያፈርሳችሁ፣ ይበትናችሁ ካልሆነ አይጠቅማችሁም። ያንን ነው ያደረገው አገሩ ላይ፣ ኢትዮጵያም ላይ እየደገመው ያለው ያንን ተመሳሳይ ነገር ነው። ስለዚህ ለአማራ ሕዝብ ንቃ፣ ተነስ፣ ዓይንህን ግለጥ፣ አይምሮህን ክፈት ማለት ፈልጋለሁ። አለበለዛ ትርምስምስህ ይቀጥላል። ትርምስምስህ ይቀጥላል። ለአማራ ሕዝብ ከኤርትራ በላይ የትግራይ ሕዝብ ይቀርብሃል። ከኢሳያስ በላይ ደብረ ጽዮን ይቀርብሃል። ከእሱ ጋር ተነጋግረህ ችግርህን ብትፈታ ይሻልሃል። እምቢ እያልክ ዝም ብለህ ረጎራው በል። ረጎራው እያልክ አማራ ክልልን እያፈረስካት እንጂ እያለማሃት አይደለም። አማራ ክልል ሰላም እያጣ ነው። ልማት እያጣ ነው። አማራ ክልል ተረጋግቶ ኑሮን መምራት እያጣ ነው። ስለዚህ ለህዝቡ አስቡለት፣ ራሩለት። አፋር በተመሳሳይ አሁን ትግራይን እየወጋ ያለው ሻዕቢያ በየት በኩል ነው? አንዱ በአፋር። የአፋር ህዝብ የትግራይ ህዝብ ይቀርብሃል። ከኢሳያስ ደብረ ጽዮን ይቀርብሃል። አፋር ክልል ገብቶ ሻዕቢያ ትግራይን ይወጋል። የአፋር ክልል ህዝብ ይሄን ይፈቅዳል። አፋር ክልል ንቃ፣ ትነቃ እንደሆን ንቃ። የሻዕቢያ ፈረስና ግመል አትሁን። ንቃ፣ ንቃ፣ አፋር ንቃ። ትንሽ ቆይቶ ሰላምህን ነው የሚያሳጣ፣ ያለህን ነው ዘርፎ የሚሄደው ኢሳያስ። የአፋር ክልል ህዝብ ንቃ። አውል አርባ በገንዘብ ተገዝቶ ነው፣ አስወግደው። ለአፋር ክልልና ህዝብ የሚጠቅም መሪ ይዘና። አለበለዛ ሻዕቢያ በአንተ በኩል ሆኖ ትግራይን ሲወጋ፣ ትግራይም ራሱን ለመከላከል አፋር ላይ ወደ አፋር ሲመጣ አፋር ናት የምትደቀው። ከነቃህ ንቃ። አፋር ክልልንም የጦርነት ቀጠና እያደረገ ያለው ሻዕቢያ ነው። ንቃ፣ የአፋር ህዝብ ንቃ። የኢትዮጵያ ህዝብ አይመለከተኝም አትበል። አፋርም ትግራይም አማራ ክልልም ያለው፣ ሌላው ክልል ያለው ይመለከታል። አለበለዛ እዚህ ክልል ያለው የጊዜ ጉዳይ ነው፣ አንተም ጋር ይመጣል። ንቃ። በአንድ ድምፅ በአንድ ላይ ቆመህ ኢሳያስን በቃ፣ አብይ አህመድን አሰናብት። ከዛ ከህዝብ ጋር ተመካክረህ አቅም፣ እውቀት፣ ብቃት፣ ምራቅ የዋጠ መሪ ይዘና። ካልሆነ ግን ኑሮ ዛሬ አስለቅሶሃል፣ ነገ ጨርቅህን።